ሰላም ሰላም፣ ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። አክብሮታዊ ሰላምታችን እንደተለመደው በያላችሁበት ይድረስ ብለናል። ዕለተ ማክሰኞ ሚያዝያ 25 ቀን 2014 ዓ.ም የሸገር ታይምስ የመረጃ ጥንቅሮችን ይዘን በድጋሚ ተገናኝተናል። የዕለቱ የመረጃ ጥንቅራችን የሚዳስሰው ጉዳይ ተከታዩን አነጋጋሪ ወቅታዊ ጉዳይ ይሆናል። በትላንትናው ዕለት የቀድሞው የአጋዚ ክፍለ ጦር መሪ የነበሩት ሜጀር ጀነራል ገብረመድህን ወይንም በትግል ስማቸው ወዲ ነጮ ድንገት ከዚህ ዓለም በሞት መለየታቸው ተሰምተዋል። የጀነራሉ ሞት ግድያ ወይስ ተፈጥሯዊ ሞት? አቶ ጌታቸው ረዳ ስለ ጀነራሉ አሟሟት የራሳቸውን አቋም ይዘዋል። ጀነራሉ ጀግናም ነበር ብለዋል። የፌዴራል ማረሚያ ቤቶች ድንገት ከቤተሰቡ ጋር በእስረኛ ጥያቄ ፕሮግራም ላይ ሸርተት ብሎ የወደቀውን ጀነራል የአሟሟት ሚስጥር ይፋ አድርገዋል። ህወሓቶች በዚህ አልተስማሙም። ተከታዩ የመረጃ ጥንቅራችንም በዚህ ጉዳይ ላይ የሚያጠነጥን ይሆናል። እንድትሰሙን የዘውትር አክብሮታዊ ግብዣችን ነው። በየዕለቱ በሸገር ታይምስ የተዘጋጁ ወደ እናንተ የሚደርሱ የመረጃ ጥንቅሮችን፣ ትንታኔዎችን እንደዚሁም ዜናዎችን like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቤተሰብነታችሁን አጠናክሩ ብለናል። ወደ ዝርዝር ጉዳያችን እናምራችሁ። ጥቅምት 4 ቀን 2013 ዓ.ም ህወሓት በትግራይ ክልል ይገኝ የነበረውን የሰሜን ዕዝ የተለያዩ ክፍሎችን ባጠቃበት ማግስት አዲስ አበባ የትግራይ ክልል ኦፕሬሽን ለማስፋፋት ጥረት አድርጓል በሚል ከታሰሩት ቁልፍ ጀነራል መኮንኖች መካከል የመጀመሪያው እንደነበሩ የሚነገርላቸው የቀድሞው የአጋዚ ክፍለ ጦር አዛዥ የነበሩት ሜጀር ጀነራል ገብረመድህን ወይንም በትግል ስማቸው ወዲ ነጮ ትላንት ከቤተሰባቸው ጋር የተነጋገሩ በነበረበት ጊዜ ሸርተት ብለው መውደቃቸውና ከዚህ ዓለም በሞት መለየታቸው ተነግረዋል። የህወሓት መሪዎች ፈጽሞ አንስማማበትም፣ ተገሎ ነው ያሉት የጀነራሉ ጉዳይ በርካቶችን እያነጋገረ ነው። የፌዴራል ማረሚያ ቤቶች ግን የቀድሞውን የጦር መሪ አሟሟት በተመለከተ ምስጢሩን ለመገናኛ ብዙኃን ይፋ አድርገዋል። በሀገር መከላከያ ሚኒስቴር በተለያዩ ዘርፎች ያገለገሉት፣ በታሰሩበት ጊዜም የኮሚኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ የነበሩትና በኢትዮጵያ ሀገር መከላከያ ሰራዊት ከፍተኛ አዛዦችና በትግራይ ክልል የነበረው የሰሜን እዝን የኮሚኒኬሽን መገናኛ ሆን ብሎ በመቁረጥ በትግራይ ክልል የሰሜን እዝ ላይ ደርሶ የነበረው ጥፋት አዲስ አበባ በሚገኘው የመከላከያ ሰራዊት ጀነራል መኮንኖች እንዳይደርስ አድርጓል በሚል እስር ቤት ተወርውረው የነበሩት ጀነራል ገብረመድህን ናቸው ትላንት ድንገት ከዚህ ዓለም በሞት ተለይቷል የተባሉት። ትላንት ሰኞ ሚያዝያ 24 2014 ዓ.ም ባልታወቀ ምክንያት ህይወታቸው ማለፉን የቤተሰባቸው አባላት፣ ጠበቃቸውና የፌዴራል ማረሚያ ቤቶች በየግላቸው ለመገናኛ ብዙኃን በሰጡት ቃለ ምልልስ አረጋግጠዋል። የፌዴራል ማረሚያ ቤቶች ኮሚሽን ስለ ጀነራሉ ህልፈት በቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል የቀጠሮ እስረኛው ሰኞ ጠዋት 3 ሰዓት ተኩል ገደማ ባለቤታቸውና ልጆቻቸው አስጠርተው እያወሩ በነበረበት ጊዜ በድንገት መውደቃቸውን ነው የገለጸው። ይህንን ተከትሎም ወዲያውኑ ከቤተሰባቸው ጋር ወደ ሕክምና ቦታ ቢወሰዱም ህይወታቸው ያለፈ መሆኑን የፌዴራል ማረሚያ ቤቶች ኮሚሽን ገልጸዋል። ኮሚሽኑ ጨምሮም የሜጀር ጀነራል ገብረመድህን ህልፈት ምክንያት ምን እንደሆነ ለማወቅ አስክሬናቸው ለተጨማሪ ምርመራ ወደ ሕክምና ተቋም መላኩን አመልክተዋል። ቀደም ሲል የአጋዚ ክፍለ ጦር አዛዥ የነበሩት ሜጀር ጀነራል ገብረመድህን በሀገር መከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ በነበሩበት ጊዜ ከሰሜን እዝ ጋር የነበረው ወታደራዊ የሬዲዮ ግንኙነት እንዲቋረጥ አድርገዋል በሚል በሀገር ክህደት ወንጀል ተከሰው እስር ቤት ሆነው ጉዳያቸውን እየተከታተሉ ቆይተዋል ነው የተባለው። የጀነራሉ ሞት በተመለከተ የባለቤታቸው እህት ወይዘሮ አጸደ ህልፈታቸው እውነት መሆኑን ለመገናኛ ብዙኃን በይፋ አረጋግጠዋል። ጀነራሉ ታስረው በቆዩበት በቃሊቲ እስር ቤት ውስጥ ህይወታቸው ማለፉን አረጋግጠው ሆኖም በምን ምክንያት ለሞት እንደበቁ ማወቅ እንዳልቻሉ ነው የተናገሩት። ትላንት ጠዋት ህይወቱ አልፏል፣ በዚያው በቃሊቲ እስር ቤት ውስጥ ነው የሞተው ሲሉ የባለቤታቸው እህት ለቢቢሲ በሰጡት ቃለ ምልልስ ይፋ አድርገዋል። ከዚህ በፊት ጀነራሉ ታመው እንደማያውቁና ጤነኛ እንደነበሩም ነው የቅርብ ቤተሰባቸው የገለጹት። የጀነራል ገብረመድህን ወይንም ወዲ ነጮ ጠበቃ በበኩላቸው ትላንት የፍርድ ቤት ቀጠሮ እንደነበራቸውና በበዓሉ ምክንያት ወደ ዛሬ የተላለፈውን የፍርድ ቤት ቀጠሮ ሲጠባበቁ እንደነበርና ደንበኛቸውን ባለፈው ሐሙስና አርብ ሲያገኟቸው ሙሉ ጤነኛ እንደነበሩ አብራርተዋል። የፌዴራል ማረሚያ ቤቶች ኮሚሽን የህዝብ ግንኙነት ኃላፊ አቶ ገረመው አያሌው በበኩላቸው ልክ ነው፣ ጀነራሉ ህይወታቸው አልፏል። ቤተሰብ ጥየቃ ላይ ነበሩ። ከባለቤታቸውና ከልጃቸው ጋር እያወሩ ሳለ ነው ድንገት የወደቁት። ቤተሰቦችም ጭምር አንድ ላይ ሆነው ወደ ሕክምና በሚወሰዱበት ጊዜም ህይወታቸው አልፏል በማለትም ለመገናኛ ብዙኃን አብራርተዋል። ለጀነራሉ ህልፈት ምክንያቱ ምን እንደሆነ የጠየቁት አቶ ገረመው የሕክምና መረጃ እየጠበቀ ነው በማለት ምክንያቱ ምን እንደሆነ እንደማያውቁም በሰጡት ቃለ ምልልስ አክለው አብራርተዋል። የህወሓት አመራሮች በጀነራሉ ሞት ምክንያት አናምንም ብለዋል። በተለይ የህወሓት ቃል አቀባይና የዶክተር ደብረጽዮን ገብረ ሚካኤል አማካሪ የሆኑት አቶ ጌታቸው ረዳ ጀነራል ገብረመድህን በኢትዮጵያ የፌዴራል ማረሚያ ቤቶች አማካኝነት የተገለጸው ምክንያት ምንም ይሁን ምን ለእኛ ጀነራሉ ሞቱ ሳይሆን ተገደሉ ብለን እናምናለን ሲሉ በማህበራዊ ትስስር ገጻቸው ላይ ተከራክረዋል። የጀነራሉ ሞት በተመለከተ በቢቢሲ የትግርኛ ቋንቋ የተሰራውን ዘገባ በዚሁ የማህበራዊ ትስስር ገጻቸው ላይ ያጋሩት አቶ ጌታቸው ረዳ ጀነራሉ ለእኛ ሞቱ ሳይሆን ተገደሉ ብለን አቋም ይዘናል ሲሉ ነው ይፋ ያደረጉት። የቀድሞ የአጋዚ ክፍለ ጦር አዛዥ የነበሩት ጀነራል ገብረመድህን ጀግና የነበረው የሚሉት አቶ ጌታቸው ረዳ ስለመገደሉም ምክንያት አለን ሲሉ ተከራክረዋል። ምንም እንኳን ቃል አቀባዩ የቀድሞ ኮማንዶ ተገለው ነው ለሚለው መከራከሪያቸው በቂ ምክንያት ያቀረቡ ባይሆንም ጉዳዩ ግልጽና ቀላል ነው ይላሉ። እሱም ጀነራል ገብረመድህን ተገድሏል የሚለው ነው ሲሉ ነው በዚሁ የማህበራዊ ትስስር ገጽ ጽሁፋቸው የተከራከሩት። በኢትዮጵያ የፌዴራል ማረሚያ ቤቶች የተገለጸው የጀነራሉ ሞት ጉዳይ ምንም ይሁን ምን ጀግናችን ጀነራል ገብረመድህን በቀድሞ የኢትዮጵያ ሀገር መከላከያ ሰራዊት ውስጥ በተለያዩ ክፍሎች በአዛዥነት ያገለገሉት ጀነራል ገብረመድህን ጀግናችን ነው ሲሉ ነው የገለጿቸው። አጠር ያለው የህይወት ታሪካቸውን በተመለከተ ጀነራል ገብረመድህን ወይንም ወዲ ነጮ ከ1970 ዓ.ም ጀምሮ የደርግ ስርዓትን ለመደምሰስ በነበረው የህወሓትን የትጥቅ ትግል የተቀላቀሉት ሜጀር ጀነራል ገብረመድህን ወይንም ወዲ ነጮ በኢትዮጵያ ኤርትራ ጦርነት የ1ኛው ክፍለ ጦር አዛዥ በመሆን በገመሃለው ግንባር ዘመቻ ፀሐይ ግባት፣ ሰንበል፣ ባድመ ከመሩ ወታደራዊ መኮንኖች መካከል አንዱ እንደነበሩ ይነገርላቸዋል። ሜጀር ጀነራል ገብረመድህን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የአጋዚ ክፍለ ጦር አዛዥ እንደነበሩ የሚነገር ሲሆን ከዚያም እስከታሰሩበት ጊዜ ድረስ ደግሞ በሀገር መከላከያ ሚኒስቴር የኮሚኒኬሽንና ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ ነበሩ ተብሏል። ጀነራሉ ከዚህ ባሻገር የአጋዚ ሰራዊት ኮማንዶ በመሆን በጸረ አልሸባብ ትግል ሶማሊያ ተሳትፎ ማድረጋቸውም ተገልጸዋል። ከሶማሊያ ከተመለሱ በኋላ ደግሞ የስድስተኛ መካናይዝድ ክፍለ ጦር የህብረት ወታደራዊ ኮሌጅ ኃላፊ ነበሩ። ከፍተኛ የውጊያ ክህሎት እንደነበረላቸው ይነገርላቸው የነበረው ጀነራሉ ከኮማንዶ ስታፍ ኮሌጅ በ leadership ና ወታደራዊ ሳይንስ የመጀመሪያ ዲግሪ እንዳገኙም የህይወት ታሪካቸው ያስረዳል። በቤተሰብ ደረጃ ባለትዳርና የሶስት ልጆች አባት እንደነበሩም ተገልጿል። ባሳለፍነው ዓመት ህወሓት የሰሜን እዝ ማጥቃቱን ተከትሎ በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ በከፍተኛ የሀገር ክህደት ወንጀል ከተከሰሱት የፖለቲካና ወታደራዊ አመራሮች መካከል ሜጀር ጀነራል ገብረመድህን ወይንም ወዲ ነጮ አንዱ ነበሩ። ከዚሁ ከወታደራዊ ጉዳዮች ጋር በተያያዘ ባሳለፍነው ሳምንት በደቡብ ሱዳንና በሱዳን አዋሳኝ አካባቢ ማለትም በአብዬ ሰላም ማስከበር ተሰማርተው ከነበሩ የኢትዮጵያ ሀገር መከላከያ ሰራዊት አባላት መካከል በርከት ያለ ቁጥር ያላቸው የትግርኛ ቋንቋ ተናጋሪ ወታደሮች ወደ ኢትዮጵያ አንመለስም ማለታቸው የሚታወስ ነው። ይህንን ተከትሎ የኢትዮጵያ ሀገር መከላከያ ሚኒስቴር በሰጠው ምላሽ አንመለስም ብለው በሱዳን የቀሩት የትግርኛ ቋንቋ ተናጋሪ ወታደሮች በህወሓት የፕሮፓጋንዳ መረጃዎች ተታለውና ከድተው መሆኑን ምላሽ ሰጥቶ ነበረ። ከዚህ ውጭ በዚያው በአብዬ የኢትዮጵያ ሀገር መከላከያ ሰራዊትን የሰላም አስከባሪ ወታደራዊ ኃይል እየመሩ የነበሩ የትግርኛ ቋንቋ ተናጋሪ ሁለት ወታደራዊ መኮንኖች ወደ ኢትዮጵያ ከተመለሱ በኋላ አንመለስም ያሉትን ወታደሮች በተመለከተ በመንግስት የመገናኛ ብዙኃን ምላሽ ሰጥተዋል። እነዚህ ሁለት የትግርኛ ቋንቋ ወታደራዊ መኮንኖች ቀደም ሲል በኢትዮጵያ ሀገር መከላከያ ሰራዊት አባል የነበሩ የትግርኛ ቋንቋ ተናጋሪ እንደነበሩ ይፋ አድርገዋል። ወደ ኢትዮጵያ አንመለስም ብለው ያመጹትን በሱዳንም ጥገኝነት የጠየቁትን ወታደሮች በተመለከተ በሰጡት ማብራሪያ ከቀሩት ወታደሮች ይልቅ ወደ ኢትዮጵያ የተመለስነው የመከላከያ ሰራዊት አባላት ቁጥራችን እጅግ የሚልቅ ነው። በዚያ የቀሩት ቁጥራቸው እጅግ ያነሰ ነው። ወደ ኢትዮጵያ አንመለስም፣ ሱዳን ጥገኝነት እንጠይቃለን ብለን የወሰኑበት ዋነኛ ምክንያትም በህወሓት ፕሮፓጋንዳ በመታለልና ምናልባትም በወታደራዊና ፖለቲካዊ ጥገኝነት ወደ ሌሎች የአውሮፓ ሀገራት ወይም አሜሪካ ለመሄድ አስበው ሳይሆን እንደማይቀር ጀኔራሎቹ ተናግረዋል። ወደ ኢትዮጵያ ለመመለስ የወሰንነው የኢትዮጵያ ሀገር መከላከያ ሰራዊትንም መልሰን ለመቀላቀልና ለማገልገል የመረጥንበት ዋና ምክንያት በዚህ ሰዓት በሰሜን ኢትዮጵያ የተቀሰቀሰው ግጭት ወይንም ጦርነት በዋናነት እየጎዳ የሚገኘው የትግራይን ህዝብ መሆኑን እንገነዘባለን። ጦርነቱን የቀሰቀሱት እድሜ ጠገብ የህወሓት አመራሮች አዲሱን የትግራይ ትውልድ ለማስጨረስና ከኢትዮጵያ ጋር የትግራይን ህዝብ ለመነጠል ካልሆነ በስተቀር እየተካሄደ የሚገኘው ጦርነት ዓላማ ቢስ ነው ብለን በማመናችን ነው ሲሉ ይፋ አድርገዋል። እነዚህ ሁለት ጄኔራሎች የኢትዮጵያ ሀገር መከላከያ ሰራዊት አባል ሁነን እንቀጥላለን፣ በስራችንም ከትግራይ የተገኙ የሰራዊቱ አባላት ከአብዬ የሰላም ማስከበር ተልዕኮ ተመልሰው የመከላከያ ሰራዊትን በስፋት የተቀላቀሉ ነው ሲሉ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በሰጡት ቃለ ምልልስ ይፋ አድርገዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።